እንደዚህ በሉ፣ ዛሬ የኔ ቀን ነው። ዛሬ የኔ ቀን ነው። ጮክ በሉና አረ ጌታ እኮ እዚህ ቤት እንዴት እየሰራ እንደሆነ ብታውቁ። ዛሬ በነገራችን ላይ በማገለግለው ጌታ ፊት ነው የምነግራችሁ። ዛሬ ከዚህ ጉባኤ መካከል ከወጣችሁበት ሰከንድ ጀምሮ እግዚአብሔር እንደ ወገግታ ሆኖ ራሱን ይገልጥላችኋል። እንደ መጨረሻው ዘመን ዝናብ እንደሚል አንዳንድ ሰዎች አሉ። ጌታ በሚያውቀው ከዚህ ዓመት በኋላ፣ ከዚህ ወር በኋላ በኃይል እግዚአብሔር የሚጠቀማቸው ሰዎች አሉ። በኃይል ማገልገል የሚጀምሩ ሰዎች አሉ። ኤኮኖኮ ዳኬዴ ሳጋዳሃዳ ሊባናኩሻ ዳሃይዲ ኮሶባሪያኒካ ሊብራሃ ዛካታላባ ሬኬ ሶዳሃያዶሽ ሊብራሃ ሱዴና። በጌታ በኢየሱስ ስም ዛሬ የመገለጥ መንፈስ ይታደላል። እዚህ ጋር light ይሆናል፣ ብርሃን ይሰጣል። አንድ ሰው ኢየሱስ ይበቃል ይበለኝ። Come on፣ ኢየሱስ ይበቃል ይበለኝ። ሃሌሉያ። ይኸውላችሁ መጽሐፍ ቅዱስ ላይ በመጸለይ ስለምፈልግ ነው አጭር ሀሳብ። መጽሐፍ ቅዱስ ላይ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ጌታ ኢየሱስ ክርስቶስ እንደዚህ ያለው፣ ጳውሎስ አለ፣ እግዚአብሔር ካሳየኝ ከትልቅ መገለጥ የተነሳ አለ፣ በዚህ በመገለጥ ታላቅነት እንዳልታበይ አለ እግዚአብሔር። ጳውሎስ እንዲህ አለ፣ እግዚአብሔር መልእክተኛ፣ የሰይጣን መልእክተኛ መውጊያ ተሰጥቶኝ ነበራል። በዚህ ምክንያት ደጋግሜ እግዚአብሔር ከላይ ላይ እንዲወስድ ሶስት ጊዜ ጸለይኳል። እግዚአብሔር ግን አለኝ፣ እንዲህ አለኝ፣ ምን? ጸጋዬ ይበቃሃል፣ ኃይሌ በድካም ፍጹም ይሆናልና ብሎ አለኝ። ደጋግሜ ጠየቅኩታል፣ እርሱ ግን ጸጋዬ ይበቃሃል አለ። ከዛ ምን እንዳለኝ ታውቃላችሁ? ጌታ እንደዚህ አለ፣ ስትደክም ያኔ፣ ስትደክም ያኔ፣ መስራት ስታቆም ያኔ፣ ጥበብህን ያንተን ችሎታ ስታቆም ያኔ፣ በእኔ ላይ መደገፍ ስትጀምር ያኔ፣ ኃይል በሙሉ እኔ ላይ ስታፈስ ያኔ ኃይሌ በአንተ ፍጹም ይሆናል። አንድ ሰው ኢየሱስ ይበቃል ይበለኝ። Come on, come on፣ ኢየሱስ ይበቃል። ምን ማለት ነው ወዳጆቼ? በመጀመሪያ ደረጃ ኢየሱስ ይበቃል ስል ምን ማለት? ኢየሱስ ለምን ይብቃ? ወዳጆቼ፣ ለማረፍ ለመደሰት ኢየሱስ ይበቃል። Okay፣ ለማረፍ ለመደሰት ትንቢት ወደፊት ተስፋ የምታደርገው ነገር አይኑር። መጀመሪያ አንተ ውስጥ በገባው በክብር ንጉሥ በኢየሱስ፣ በተባረከው ተስፋ በኢየሱስ፣ በእግዚአብሔር መሳቅ መደሰት ጀምር። ለመሳቅ ሌላ አትጠብቅ፣ ለመደሰት ሌላ አትጠብቅ፣ ፈገግ ለማለት ሐሴት ለማድረግ ሌላ አትጠብቅ። ኢየሱስ ለደስታዬ በቂ ነው። ኢየሱስ ለቤቴ ሰላም በቂ ነው። ኢየሱስ ለማረፍ በቂ ነው። አንድ ቀን አርፋለሁ ብለህ ትንቢት አትናገር። እረፍት ከኢየሱስ ነው የሚጀምረው። ኑሮዬ ሲለወጥ፣ ስራዬ ሲቀና፣ ደሞዜ ሲጨምር አርፋለሁ ባገባ አትበል። ትዳር ወዳጆቼ ከኢየሱስ የምትቀበሉት ነገር እንጂ አያያያያያያ ለማረፍ ኢየሱስን ዘላችሁ ወደ ትዳር አትሄዱ። አርፈ ነው ትዳር የምትይዘው። እንዲህ በሉ እስቲ፣ ያረፈ ነው ትዳር የሚይዘው በሉ እስቲ። ያረፈ አርፋችሁ ስትሄዱ ያምራል። ከእረፍት ሲጀምር ህይወት ደስ ይላል። ወዳጆቼ ለማረፍ፣ ለመሳቅ፣ ለመደሰት፣ enjoy ለማድረግ፣ ለማመስገን ኢየሱስ ይብቃችሁ። ለማመስገን፣ thank you ለማለት፣ ሰው ሆኛለሁ ተባርኬያለሁ ለማለት ኢየሱስ ይብቃችሁ። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አምላክና አባት ይባረክ። አይ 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 አይ፣ ለማመስገን ኢየሱስ ይብቃችሁ። Say it፣ ለማመስገን ኢየሱስ ይበቃል። የጥግ ለመደሰት ኢየሱስ ይበቃል። ሳይጨመር ምንም ኢየሱስ ይበቃል። እየተደሰታችሁ ለመኖር ያላችሁ ሞክራችሁ ያልተሳካላችሁ ነገር አለ። አንኳኩታችሁ ያልተከፈተ በር አለ። ጠይቃችሁ ያልተመለሱ ነገሮች አሉ። ተውትና በኢየሱስ መደሰት ጀምር። ኢየሱስ ይበቃል። መጽሐፍ ቅዱስ ፊልጵስዩስ ላይ እንደዚህ አለ፣ በጌታ ደስ ይበላችሁ። ደግሜ እምላለሁ፣ በማ ደስ ይበላችሁ? በጌታ። በማ? በጌታ። በማ? Say it፣ በማ? ምን አይነት ደስታ መሰላችሁ? አይ ባይሆንም እግዚአብሔር ይመስገን። No, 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 no፣ አይደለም። ቢደረግ ባይደረግ፣ ወዳጆቼ፣ ቢደረግ ባይደረግ አይባልም። ሲጀመር መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ያልተቀበላችሁት የለምና፣ ያልሰጣችሁ የለምና፣ ያልተደረገላችሁ የለምና። ኢየሱስ የህይወት ፓኬጅ ነው። ኢየሱስ ጤንነት እዛ ውስጥ አለ። በረከት ኢየሱስ ውስጥ አለ። ትዳር ኢየሱስ ውስጥ አለ። ሰላም ኢየሱስ ውስጥ አለ። ስለዚህ ለመደሰት ኢየሱስ ይብቃችሁ። ለማመስገን ኢየሱስ ይብቃችሁ።
ለበረከታችሁ ኢየሱስ ይብቃችሁ። ተባርኬያለሁ ለማለት ኢየሱስ ይብቃችሁ። እግዚአብሔር ምን ስትሆኑ ሊያያችሁ እንደሚፈልግ ታውቃላችሁ? ምን ስትሆኑ ሊያያችሁ እንደሚፈልግ ታውቃላችሁ? በሰጣችሁ በኢየሱስ መደሰት ስትጀምሩ ማየት ይፈልጋል። አሜን። ህይወት ተገለጠ፣ አይተነዋል። Say ህይወት ተገለጠ። Say ህይወት ተገለጠ። ምን ብለናል? አይተናል፣ አይተነዋል። በእጆቻችን ዳሰስነው፣ አየነው፣ ቀመስነው። ከዛስ ኢየሱስ ጌታ ነው። ስላየነው ስለሰማነው ህይወት እናወራላችኋል። እንድትደሰቱ አለ። ሌላ የምናወራላችሁ ነገር የለንም አለ። እንድታርፉ እንድታመሰግኑ ሌላ የምናወራችሁ ነገር፣ ከእኛ ጋር ህብረት እንዲኖራችሁ ሌላ ወደ ህብረቱ የሚጎትት ነገር አንነግራችሁም አለ። አንድ ነገር እነግራችኋለሁ፣ በእግዚአብሔር ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላችኋል። ወዳጆቼ ጮክ በሉና ለማመስገን ኢየሱስ ይበቃል በሉ። ለማመስገን ኢየሱስ ይበቃል። አሜን አሜን። ሌላ በጤንነት ለመኖር ኢየሱስ ይበቃል። ጮክ በሉና እንዲህ በሉ፣ በጤንነት ለመኖር ኢየሱስ ይበቃል በሉ። እስኪ ጤነኛ ለመሆን ሌላ ነገር አትጨምር። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እርሱ ደዌያችንን ወሰደ፣ ሕመማችንም ተቀበለ፣ በእርሱ ቁስል እኛ ተፈወስን። ወዳጆቼ ለጤንነቴ ኢየሱስ ይበቃል። በሰላም በጤንነት ለመኖር ኢየሱስ ይበቃል። በጤንነት ለመኖር፣ ብርቱ ሰው ለመኖር፣ ጠንካራ ሰው ለመሆን ሌላ ነገር አትጨምር። መጀመሪያ ኢየሱስ ይበቃል። አንድ ሰው ጮኸ አሜን ይባላል። የአካል ብቃት እንቅስቃሴ ለጥቂት ይጠቅም ይሆናል አለ ኢየሱስ። እንደዚህ አለ ጳውሎስ ግን እግዚአብሔርን መምሰል ሰውነትን ማስለመድ ይላል ለአሁንና ለዘላለም ይሆናል። አየህ፣ ኢየሱስ ክርስቶስ ይብቃ ለጤንነት። አሜን አሜን።
ኢየሱስ ጌታ ነው።
አይምሮህ እንዲነቃ ሌላ ሌላ የምትሰጠውን ነገር አይኑርህ። አይምሮ ንቅት ለማለት፣ የሆነ ነገር ለመረዳት እንዲጠቅም የምትውጠው የሆነ ነገር አያስፈልግህም። ኢየሱስ ለጤንነት ይብቃ። ኢየሱስ ለትዳር ይብቃ። ኢየሱስ ለምስጋና ይብቃ። ኢየሱስ በስጋ በእረፍት ለመኖር ይብቃ። ለማረፍ ስጋ በጤንነት ለመኖር ከኢየሱስ በላይ ተጨማሪ አያስፈልግህም። ኢየሱስ ይበቃል። አሜን አሜን። መጽሐፍ ቅዱስ የእግዚአብሔር ቃል ዳዊት ስለ እስራኤል ሲናገር እንዲህ ይላል፣ በምድረ በዳ ሲጓዙ አለ ከወገኖቻቸው መካከል ደዌ አልነበረም፣ በሽታ አልነበረም፣ እግራቸው አላበጠም፣ ጫማቸው አላለቀም፣ ልብሳቸው አላረጀም። ለምን? እግዚአብሔር በምድረ በዳ በቅቷቸዋል። እግዚአብሔር ለእስራኤላውያን በቅቷቸዋል። በደረቁ ምድረ በዳ በቅቷቸዋል። እንጀራ ለመብላት በቅቷቸዋል። በሰላም ለመኖር በቅቷቸዋል። እንዳይታመሙ በቅቷቸዋል። እግዚአብሔር ለሁሉ ነገር በቅቷቸዋል። የእግዚአብሔር ሕዝብ ኢየሱስ ይብቃ። ጮክ በሉና ኢየሱስ በቃኝ በሉ። መጽሐፍ ቅዱስ ያለኝ ይበቃኛል ማለትን ተምሬያለሁ አለ ጳውሎስ። ያለኝ ይበቃኛል ማለትን ተምሬያለሁ አለ። አረ ኢየሱስ ጌታ ነው። ያለኝ ይበቃኛል ለሚል እግዚአብሔርን መምሰል አለ። እግዚአብሔርን መምሰል ማትረፊያው ነው አለ። ወዳጆቼ እግዚአብሔር የረዳው ሰው እግዚአብሔር ይበቃኛል በማለት ህይወቱ ያርፋል። ጮክ በሉና ኢየሱስ ይበቃኛል በሉ። እስኪ ኢየሱስ ይበቃኛል። እርካታ የሌላትን ነፍስ ዛሬ ዝም አሰኛት። ዝም ብላ የምትኮበልለው ነፍስ ዝም አት። የት ላግኝ ለምትላት ነፍስ ንገራት። ኢየሱስ ተገኝቷል። ኢየሱስ ተገኝቷል። ወዳጆቼ ስሙ ስሙ፣ እግዚአብሔርን የመፈለግ ትክክለኛ ትርጉም እግዚአብሔር የት ነህ ማለት አይደለም። እግዚአብሔርን የመፈለግ ትክክለኛ ትርጉም እሱ አይደለም። እግዚአብሔርን የመፈለግ ትክክለኛ ትርጉም በነገራችን ላይ በእውቀት ላይ መገለጥ፣ መገለጥ ላይ እምነት፣ እምነት ላይ መጨመር ነው። መረዳት ላይ መጨመር፣ እውቀት ላይ መጨመር፣ ማስተዋል ላይ መጨመር። አንድ ሰው ጮኸ አሜን ይበለኝ። ጴጥሮስ እንደዚህ ነው፣ ጨምሩ ጨምሩ። እግዚአብሔርን መፈለግ ማለት ቁጭ ብሎ የት ነህ፣ የት ላግኝ፣ ወዴት ልበልህ ማለት አይደለም። መጽሐፍ ቅዱስ እግዚአብሔር ራሱን በክርስቶስ ገልጦታል እንጂ ሁልጊዜ የሚያሳዝን ዋሊያ ወደ ውሃ ምናምን እያልክ እንድታለቅስ አይደለም። ዋሊያ ወደ ውሃ ምንጭ ያለው ራሱ ዳዊት ራሱ ወረድ ብሎ በዛው አልቀጠለም። ነፍሴ በውስጤ እየፈሰሰች አለ። ራካታዳ አንድ ነገር ነገረችኝ አለ። አንድ ነገር አስታወስኩኝ አለ። በብዙ ሕዝብ ፊት እግዚአብሔርን ያመሰገንኩ የሄድኩበት ቀን ትዝ አለኛል። ወዳጆቼ እርካታ የሚጀምረው በሰጠ በኢየሱስ ነው። ኢየሱስ ይብቃችሁ። አንድ ሰው ኢየሱስ ይበቃኛል በላተ። ኢየሱስ ይበቃኛል። አሜን። እግዚአብሔርን የመፈለግ የረሃብ ትርጉም የት ላግኝህ፣ የት ብዬ ልሂድ፣ ወዴት ብሎ ማለት ነነነና የት ብለህ እንደምትሄድ ልንገርህ። ወደ ልብህ ተመልከት። እግዚአብሔር መንፈስ ላይ ነው።
ግን ምን ላድርግ? የባሰ እንዳይ ምን ላድርግ? ይኸውላችሁ ጨምሩ ጨምሩ ነው አንደኛ ብያቸው። ሁለተኛ ኤፌሶን ምዕራፍ 1 ቁጥር 17ን ጸልይ። ኤፌሶን ምዕራፍ 1 ቁጥር 17 የሚናገረው ወዴት ነህ ሳይሆን ያለህን ተረዳው። የመረዳት መንፈስ፣ የመገለጥ መንፈስ ያቱ ሻከኔ ራካሶባ። ኤፌሶን ጳውሎስ እንደዚህ አለ፣ በአዲስ ኪዳን የት ነህ ብላችሁ ፈልጉት አይደለም የሚለው፣ እናስ አንተ ውስጥ ነው አለ። ነገር ግን አልገባህም አለ። ምን ስለዚህ የመገለጥና አለ የጥበብ መንፈስ እንዲሰጣችሁ ጸልያለሁ። በኢየሱስም ይሄ መንፈስ ነው ዛሬ የምንካፈለው። ዘራፍ አንድ ሰው አሜን ይበለኛ። አሜን አሜን። ኢየሱስ ጌታ። የመፈለግ ትርጉም እሱ ነው። መፈለግ ትርጉም እሱ ነው። አሜን። እየጠወለጉ መሄድ አይደለም መፈለግ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የኤማውስ መንገደኞች እየጠወለጉ የሄዱ ነበር። መቼ መጠውለግ አብሮ ያለን አለ ካለመረዳት የሚጀምር እንጂ መጠውለግ እግዚአብሔር ካለመኖር የሚጀምር አይደለም። መጠውለግ ካንተ ውስጥ ያለውን ካለማወቅ የሚጀምር ነው። ወዳጆቼ ኢየሱስ ስለሌለ አይደለም ኤማውስ መንገደኞች እየጠወለጉት፣ ኢየሱስ አብሯቸው እየሄደ አይናቸው ስላልተከፈተ ነው። ስለዚህ አሁን ለእኛ የሚያስፈልገን የአይን መከፈት ነው። አንድ ሰው የአይን መከፈት ይበለኝ። ነቢያት የተነበዩለት ከሩቅ የተሳለሙት የክብር ተስፋ የሆነው ኢየሱስ በልባችን ውስጥ ነው። ሰይት አሜን። ጮክ በሉና ኢየሱስ ይበቃል በሉ። ኢየሱስ ይበቃል። እግዚአብሔር እንድታመሰግኑ ሌላ የሚሰጣችሁ ነገር የለውም። እግዚአብሔር ደስ እንድትሰኙ ሌላ የሚጨምርላችሁ ነገር የለውም። ኢየሱስ ይበቃል። ከኢየሱስ ውስጥ የተለያየ የምትፈልጉትን pick አድርጉ። ከኢየሱስ ውስጥ እየመዘዛችሁ አውጡ። ኢየሱስን በኢየሱስ መደሰት አቁማችሁ ማስደሰቻ ሌላ ለመጎተት አትሂድ። ሬካ ዶሼኬ ኢየሱስ ይበቃችኋል። እናንተ ሰዎች፣ የእግዚአብሔር ቤተሰቦች ኢየሱስ ይበቃችኋል። አያየ ስሙኝ ስሙኝ። አሜን አሜን። ከባይተዋርነት ለመውጣት ኢየሱስ ይብቃችሁ። መወዳጅ አትጠብቁ። የሚያፈቅራችሁ ሌላ አትጠብቁ። ኢየሱስ ወዶኛል፣ ፍቅሩ ይበቃኛል። እስቲ እንደበሉ እግዚአብሔር ወዶኛል፣ ፍቅሩ ይበቃኛል በሉ። እግዚአብሔር ወዶኛል፣ ፍቅሩ ይበቃኛል። አንድ ሰው ጮኸ አሜን ይበላይ። አይ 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 ጳውሎስ እንደዚህ አለ። ይሄ ሚስጥር ስለገባ እኔ ከማንም ጎሽታ አልፈልግም አለ። ምስጋና ፈልጌ አላገለግልም አለ። ራካቻካቻላባ ከሰው ዘንድ ምስጋና እየፈለግኩ አልኖርም አለ። እግዚአብሔር አንዴ ወዶኛል፣ ከሱ ዘንድ ጎሽታ አግኝቻለሁ። አንድ ሰው ጮኸ አሜን ይበላይ። እግዚአብሔር ፍቅር ይብቃችሁ። አሜን አሜን። ጌታ ኢየሱስ ክርስቶስ ሁሉም ይጠሉታል፣ አብዛኛዎቹ ድንጋይ ያነሱታል። እሱ ግን ባይተዋርነት አይሰማውም፣ አይከፋውም። ለምን? አባቴ ይወደኛል፣ ለብቻውን አይተወኝም አለ። ወዳጆቼ አባታችሁ ይወዳቸዋል፣ እግዚአብሔር ያፈቅራቸዋል። ከእግዚአብሔር ፍቅር የሚበልጥ እናንተን ከባይተዋርነት እንድትወጡ፣ ከብቸኝነት ስሜት እንድትወጡ፣ አያያይ ሰው የለኝም ከማለት እንድትወጡ ከእግዚአብሔር ፍቅር የሚበልጥ ምን ፈለጋችሁ? ምን ፈለጋችሁ ወዳጆቼ? የማይጠላ ወዳጅ ወዷቸዋል። የማይለዋወጥ አባት ወዷቸዋል። መልኩ የማይቀየር አባት ወዷቸዋል። የእግዚአብሔር ፍቅር ይብቃችሁ። እግዚአብሔር ይብቃችሁ። ኢየሱስ ይብቃችሁ። መወደዱ ይብቃችሁ። አናኮሴ ከታላባ ላባራዲያ የሰው ፊት እያነበባችሁ አትኑሩ። አንድ ሰው ጮኸ አሜን በላይ። ለምንድን ነው ደግሞ ፊቱ የጠቆረው እያልክ ልብ አይድማ። ኢየሱስ ፊቱ አልጠቆረም። እግዚአብሔር ይወድሃል። ፈገግ እንዳለ ይኖራል። ወዳጆቼ ፍቅሩ ይብቃችሁ ነው ምላችሁ። አብ እኔን ይወደኛል በሉ እስቲ። አብ እኔን ይወደኛል፣ ልጁንም ሰጥቶኛል። ሰይት አብ እኔን ይወደኛል። ዘራፍ አብ እኔን ይወደኛል። ስለ እኔ በሉ ባካችሁ ወልድ በሰማይ ይኖራል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ነፍሱን ስለ ወዳጆቹ ይላል ከመስጠት ከዚህ የሚበልጥ ፍቅር የለም ይልና እንደዚህ ይላል፣ መልካም እረኛ አያያ ነፍሱን ስለ በጎቹ በሰማይ ያኖራል። አንድ ነገር ልንገራችሁ፣ ኢየሱስ የሞተው ስላንቺ ነው። ኢየሱስ ያረገው ስላንተ ነው። ኢየሱስ ድጋሚ የሚመጣውም ስላንተ ነው። ወዳጆቼ የሞተበትም ሌላ አጀንዳ የለውም፣ ሌላ purpose የለውም። የሚያረገበትም ሌላ ይኸውላችሁ ምን እንዳለ ታውቃላችሁ? ለእናንተ ቤት አዘጋጅላችሁ ዘንድ እሄዳለሁ ነው ያለው። በአባቴ ዘንድ ብዙ መኖሪያ አላችሁ አለ። የሚሄደው ራሱ ቤት ላዘጋጅ ነው አለ።
የእናንተን ሁኔታ ላመቻች ነው አለ። እኔ ሲሄድ አጽናኝ ስለሚመጣ ነው አለ። አጽናኝ እሰጣችኋለሁ አለ። መንፈሱ የመጣው ስለሚወደን ነው። ሁሉ ነገር የተሰጠን እግዚአብሔር ለእኛ ስላ ኢየሱስ ወደፊት ለምንድን ነው ዳግመ ተመልሰ የምትመጣው ብትሉት፣ አይ እዚህ ምድር ላይ ብዙ ያኔ የናቁትን ጀብዴን ላሳይ ነው አይልም። በዚህ ምድር ላይ ያሉትን አለ ልጆቼን ልወስዳቸው፣ ወደ እቅፌ ላስገባቸው። እዚህ ቤት አንድ በዚህ ፍቅር ያበደ አንድ ሰው የለም። ፍቅሩ ይበቃኛል ብሎ መጮህ አይችልም። አንድ ሰው ኢየሱስ ይበቃኛል፣ ፍቅሩ ይበቃኛል ማለት አይችልም። መውደዱ ይበቃኛል፣ እግዚአብሔር ወዶኛል፣ አፍቅሮኛል፣ መውደዱ ይበቃኛል፣ ሌላ አያስፈልገኝም። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው። ኢየሱስ ጌታ። ይብቃችሁ፣ ይብቃችሁ። ለምን እንደምትጠውልጉ ታውቃላችሁ? ለምን እንደምትንከራተቱ ታውቃላችሁ? ኢየሱስ ስላልበቃችሁ፣ ኢየሱስ ስላልበቃችሁ። ለምን ተስፋ ቢስ እንደምትሆኑ እንዴ? የሆነ ሰው ካደኝ ብለህ መርዝ የምትጠጣው ለምን እንደሆነ ታውቃለህ? ኢየሱስ ስላልበቃ። አየህ፣ ፍቅሩ አልበቃህም። የሆነ የሚያፈቅረኝ ሰውዬ ፊቱን አዞረ ብለህ መርዝ ለመጠጣት ታስባለህ። ለምን እንደሆነ ታውቃለህ? የእግዚአብሔር ፍቅር ስላልበቃሽ። እናንተ ወጣቶች፣ እናንተ ትውልዶች፣ እናቶች፣ አባቶች፣ ወዳጆቼ፣ ምንም እዚህ ምድር ላይ ቢያጋጥመን መርዝ ለመጠጣት ምክንያት አይሆነንም። ምንም ነገር ለምን? ኢየሱስ ወዶኛል፣ ይበቃኛል፣ ይበቃኛል። ራሴን ለማጥፋት ራሴን እንድጠላ ምክንያት የለኝም፣ የለኝም። ምንም ምክንያት የለኝም። መከራ በስ ካንተ የባሰ ህይወት ውስጥ እያለፉ የሳቁ ሰዎች አሉ። ልዩነታችን ምን እንደሆነ ታውቃላችሁ? የገባንበት የመከራው አይነት አይደለም። ልዩነታችን እግዚአብሔርን ማወቅና አለማወቅ ጉዳይ ነው። እነርሱ እግዚአብሔር በቅቷቸዋል፣ ኢየሱስ በቅቷቸዋል። ስለዚህ እስር ቤት ይደሰታሉ፣ እስር ቤት ያመሰግናሉ። ሰውነታቸው እየተነጫጨ ተቆስሎ ያመሰግናሉ። ለምን? ኢየሱስ በቅቷቸዋል። ኢየሱስ ስለበቃቸው መደብደባቸው ስለ ስሙ በመሆኑ ይደሰታሉ። ይሄኛው ትውልድ ግን ብዙ artificial ነገር ቤቱን ሞልቶታል፣ ነፍሱን ሞልቶታል። ስለዚህ ኢየሱስ አይበቃው፣ ኢየሱስ አልበቃው፣ እያነከሰ ነው፣ ጠውልጓል። እናንተ እግዚአብሔር ቤተሰቦች ኢየሱስ ይብቃችሁ፣ ኢየሱስ ይብቃችሁ። ወጣቶች ኢየሱስ ይብቃችሁ። ልጆች ኢየሱስ ይብቃችሁ። ኢየሱስ የ100 የ80 ዓመት አባት አይደለም። እግዚአብሔር የዘላለም አባት ነው። ቤተሰቦቻችን እንኳን እኛን በማይወዱበት ሁኔታ የእግዚአብሔር ፍቅር ግን አይለወጥም። ምክንያቱም እርሱ የዘላለም አባት ነው። ሞት አይወስደው። አይ ሞት ይወስደዋል እንዳትል ይሞታል የኔ አባት እንዳትል ሞትን አሸንፎ ተቀምጧል። ይሄ አባት ይሄ ፍቅር አይበቃም ታዲያ? አንድ ሰው አሜን በል። ለመኖር ኢየሱስ ይብቃችሁ። መኖሪያ ሌላ አትፈልግ። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ለእኔ ሕይወት ክርስቶስ ነው፣ ሞትም ቢሆን ጥቅሜ ነው። ለምን ለመኖር የሆነ አኗኗሪ ነገር አትፈልጉ። እንዲህ ቢሆን አቤት ኑሮ ኑሯቸው የሚጣፍጠው የጣፈጠው በኢየሱስ ነው። ሕይወት ክርስቶስ ነው። ወዳጆቼ መኖር 40 ዓመት አይደለም፣ መኖር 80 ዓመት አይደለም። መኖር ከእግዚአብሔር ጋር መሆን ነው። Life ኑሮ ኢየሱስ ነው። ጳውሎስ ለዚህ ነው ለእኔ በሞት አታስፈራራኝም እኔን አለ። ሞት ትሞታለህ ብላችሁ እኔን ዓላማ ከዓላማ አታወርደኝም አለ። ለምን? ለእኔ ሞት ጥቅሜ ነው። ህይወት ካልክ ደግሞ ህይወት ለእኔ በምድር መኖርም አይደለም አለ። ህይወት ለአንተ ምንድን ነው? ክርስቶስ ኢየሱስ ኢየሱስ God is my light። ኢየሱስ ጌታ ነው። እስቲ እግዚአብሔር የኔ ብርሃን ነው በሉ። እግዚአብሔር አሜን። እሱ በህይወቴ እያለ በልቤ እያለ አይጨልምብኝም። አሜን። የሆኑ የሆኑ ሰዎች ፊት ጠቆረ ብዬ መኖር አያስጠላኝ። አሜን። አንድ ሰው ጮኸ አሜን በል። አሜን። መጽሐፍ ቅዱስ እንደዚህ አለ። ይኸውላችሁ አለመወደድ ብርቃችሁ አይሁንባችሁ አለ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 አለ። እኔንም አልተቀበሉኝም አለ። እቺ ዓለም እኔንም አልተቀበለችም አለ። ስለዚህ እናንተንም ባትቀበላችሁ አይግረማችሁ አለ። ግን አለ እናንተ ከዚህ ዓለም አይደላችሁም አለ። እናስ የሚወዳችሁ አባት አላችሁ አለ። ያጨብጭቡልኝ ያጨብጭቡልኝ ብለህ አትጠብቅ። አንድ ሰው አሜን። ወርቅ እያዘነብክ ይሰድቡሃል። ኢየሱስ ጌታ ነው። ህይወት እየሰጠ ሬሳ እያስነሳላቸው ነው ድንጋይ የሚያነሱት። ታዲያ ይሄንን የሰደቡ ይሄንን የጠሉ እኔን ይወደኛል ብለህ ትጠብቃለህ? ምክንያቱም ከዚህ ዓለም ጋር በነገር እንዲወድ ከፈለክ ወደዚህ ዓለም ግባ። መጽሐፍ ቅዱስ ደግሞ ከዚህ ዓለም አይደላችሁም ይላል። የት ናችሁ? ከላይ። ታዲያ ከላይ ለሆናችሁ ምን ይብቃችሁ? የእግዚአብሔር ፍቅር ይብቃችሁ። አሜን። ተስፋ እንዳትቆርጥ ትፈልጋለህ? ኢየሱስ የወደዳችሁ ፍቅር ይብቃችሁ።
Yes.
ሻላ ሼዴ ናካራካስ አሜን አሜን። ይኸውላችሁ ስሙኝ፣ የትኛውንም እዚህ ምድር ላይ ያለውን መፍትሄ ሁለተኛ እንጂ አንደኛ አታርገው። The whole life ላይ ሁለተኛ ናቸው። ለጤንነት ኢየሱስ ይብቃ ያልኩት ቁጥር አንድ ኢየሱስን ተጠቀመው። አሜን። ኢየሱስ ጌታ ነው። ሁልጊዜ ገንዘብ ሲያልቅ በነገራችን ላይ እግዚአብሔር ትዝ አይበልህ። አቅምን ስጨርስ እግዚአብሔር ትዝ አይበልህ። ንብረቱ ሁሉ ሳያልቅ፣ ንብረቱ ሳይበታተን ኢየሱስ ይብቃ። ከዛስ ንብረትህንም ለኢየሱስ አስገዛ። ከዛ ኢየሱስ ለፈለገው አጀንዳ የሚጠቀመው ንብረት ይኑርህ። ሰይጣን ለፈለገው አጀንዳ መዝብሮ መዝብሮ ሲያልቅ ኢየሱስ አሁን ታስፈልገኛል አትበለው። ለዚህ ነው ዓለም አብዛኛው ሰዎች አርጅቶ ነው ወደ ጌታ የሚመጡት። እናንተ ግን እድለኞች ናችሁ። አፍላነታችሁን አግኝቶታል። ገና በልጅነታችሁ ገና አቅማችሁ ሳትጨርሱ እግዚአብሔር አግኝቷችኋል። ወደ ኢየሱስ ከመጣ በኋላም ወዳጆቼ ኢየሱስ ማይበቃ ተንከራታች አትሁን። መጽሐፍ ቅዱስ እረፉ እኔም አምላክ እንደሆንኩ እወቁ ነው የሚለው። ህይወት ከመቀመጥ ነው የሚጀምረው። መጽሐፍ ቅዱስ በአብ ቀኝ አስቀመጠን ነው የሚለው። ከእረፍት ነው የሚጀምረው። እረፍት ደግሞ ክርስቶስ ነው። ኢየሱስ እረፍት ነው። ሰ ኢየሱስ እረፍት ነው በሉ። ኢየሱስ ይብቃችሁ። አሜን። መሳቅ ፈልጋለሁ ነው የምትለኝ? ሳቅ። መቼ? በዚህ ጭንቀት ውስጥ ሳቅ። ኢየሱስ ይብቃና ሳቅ። ፊቱን እያየ ሳቅ። ለምን ቀንና ሌሊት አፉን የከፈተ ዘንዶ ታስባል? ለጸሎት እንኳን ተንበርክከ ለምንድን ነው ሁሌ ዘንዶ የሚታይ? ምን ነው ኢየሱስ ቢበቃ? አሜን። ኩሽ ባለ ቁጥር ጠላት ሰይጣን ሰይጣን ትዝታ ሁሉ ሰይጣን ለምን ታደርገዋለህ? ለምን ኢየሱስ አይበቃህም? ተንበርክከ ለምን ወደ በጉ ከተማ አትሄድም? ወደ ኢየሩሳሌም አትገባም? አንድ ሰው ጮኸ አሜን በለ። ወዳጆቼ እናንተን እግዚአብሔር ወደ ሰይጣን ሰፈር ከተታችሁ አይለንም። መጽሐፍ ቅዱስ ሲናገር ወደ ሕያው እግዚአብሔር ከተማ ገባችሁ ነው የሚለው። እንዴ ከተማ ውስጥ ያለው ነገር አይታይህም? የገባበት ዓለም ያለው ነገር ለምን አይታይህም? አረ ይብቃችሁ። አሜን። እናቶቼ ኢየሱስ ይብቃችሁ። ልጆቻችሁን ለማሳደግ ኢየሱስ ይብቃችሁ። አትፍሩ። ካንተ በላይ በጣም ታማኝ ወዳጅ ነው፣ ያሳድግልሃል። አምነህ ስጠው። እረፍ። ለኢየሱስ ሰጥተ እረፉ። እናንተ ቤተሰቦች ኢየሱስ ሰጥታችሁ እረፉ። ኢየሱስ ለማረፍ ይብቃችሁ። ልጅ ኢየሱስም ካላት በቃ እረፍ። መጀመሪያ ከጸለይክ ራሱ መጸለይ ያለብህ ኢየሱስን እስክትተዋወቅ ነው። ኢየሱስ ከተዋወቀች በቃ እረፍ። ኢየሱስ ከገባት በቃ እረፍ። አሜን። አንድ ሰው አሜን። አገልጋዮች ካላችሁ በዚህ እንኳን መልእክት ምሰሙ ኢየሱስ ይብቃችሁ። ህዝቡን አታንከራትቱት። ኢየሱስ ጋር አሳርፏቸው። ሌላ ኢየሱስ እንዲፈልጉ አታድርጓቸው። አንድ ሰው ጮኸ አሜን በል። አንድ ቀን የምታገኙት ኢየሱስ አለ፣ ቅባትም ከፊት ይጠብቃችኋል እያልክ አታሳ። ከቅዱሱ ቅባት ተቀብተዋል እነሱ። እሱም መንፈስ ቅዱስ ይባላል። አታንከራትቱት ትውልዱን። አሜን አሜን። ውስጥ አስገቡት። ወደ ንጉሥ ከተማ ይግቡ። ኢየሱስ ሆድ ውስጥ ይግቡ። ሆድ ውስጥ ያለውን ይጠጡ። ውስጥ ገብተው ውስጥ ያለውን ከመጸየፍ ከመጠጣት እንዳይጎድሉ ግን appetite ኣቸውን ክፈቱላቸው። አይናቸው ይብራ። ኢየሱስን በብርቱ እንደገና ከእርሱ ጋር ይጫወቱ፣ ይጨምሩ፣ ለማወቅ ይደጉ፣ ለማወቅ እንደገና እምነት ለመጨመር፣ ቅድስና ለመጨመር፣ ጽድቅ ለመቀም፣ እውቀት ለመጨመር ይበርቱ። በእምነት ላይ ፍቅር፣ ፍቅር ላይ ራስን መግዛት፣ ራስን ጨምሩ፣ ጨምሩ፣ ጨምሩ። ይሄ ቢሆንላችሁ አለ ጳውሎስ ጴጥሮስ፣ ኢየሱስ ጌታ ነው። አሜን። ይሄ የበዛላችሁ እንደሆነ አለ የሩቁን ማየት የምትችሉ አላቸው። አንድ ሰው ጮኸ አሜን። አይናማ ናችሁ አለ። ይሄ ካልሆነ ግን አይነ ስውር ናችሁ፣ የሩቁን ማየት የተሳናችሁ። አሜን። እውነትን ተከታተሉ፣ ፍቅርን ተከታተሉ፣ ሰላምን ተከታተሉ። ይሄ ነው በነገራችን ላይ መፈለግ ማለት። ተከታተሉ፣ ለማወቅ በርቱ፣ ለማወቅ በርቱ። ምን ለማወቅ መበርታት ማለት በነገራችን ላይ በቃ የለም ምናምን ልብ ጡል no, no, no። ለማወቅ መበርታት ማለት መማር ጀምር። የእግዚአብሔርን ቃል ክፈት። አንድ ሰው ጮኸ አሜን በለ። ኢየሱስ አለ እኔ እና አለ እኮ ግን አልገባኝም፣ ልወቅ። ኢየሱስ ጌታ ነው። እንዴት ልወቅ? በተሰጠው በቅዱሱ መንፈስ። መንፈስ ቅዱስ እንዲያስተምር ደግሞ ታመነው፣ ተደገፈው። አሜን። ከዛስ ሌላው ድምፁን ሲሰጥህ እመነው። ጌታ ሆይ በእኔ ስራብኝ እኮ ሊሰራብህ ሲፈልግ ድምፅ ነው የሚሰጥህ።
ድምፁን ሲሰጥ እጅን ጫን ሲል እመንና ጫን። እየፈራ መቼም እግዚአብሔርን አትገልጠውም። ፍርሃትና እግዚአብሔር አብሮ አይሄዱ። መጽሐፍ ቅዱስ ሲናገር የድፍረት እንጂ የፍርሃት መንፈስ አልተቀበላችሁም ይላል። ያልገለጥከው ከአንተ ጋር ስለሌለ አይደለም፣ ለማወቅ ስላልወደድከው ነው። እሱን ለመረዳት ስላልፈለግከው ነው። የሚነግርህን ስለማታምን ነው። ቤት በእኔ እጅ ነው ሲባል ቤተሰቦች አያርፉ። ልጅ በእኔ እጅ ናት ምንም አትሆንም ሲባል አያርፉ። የሆነ ነገር ኩሽ ባለ ቁጥር ለቅሶ፣ ወይኔ ልጄ ተደፋ። እዛ ጋር ጧ ይበልስ ልጅ ውጭ ከሆነች በቃ ልጇ ስትደፋ አንተ አራታው ለምን ቅጥሩን ራሱ ታፈርሱላታ? የልጅቷን ቅጥር ለምን እንደው የምትንዱት? የልጆቻችሁን ቅጥር ለምን እንዲጋለጡ ታደርጋላችሁ? ተደገፉ። ዘና ብለህ ሰይጣን ሲያጓራ ልጄን ከእግዚአብሔር እጅ የሚያወጣት የለም በል። እኔ መቼ አሳደግኳትና እሱ አሳደገ እንጂ አትልም፣ አትይም፣ አትሉም። ኢየሱስ ለምን አይበቃችሁ? ኢየሱስ ሲበቃችሁ አያችሁ፣ የምታገኙት ጓደኛ እሱን እንጂ ሌላ ሰጡ። አይ ኢየሱስ ስላልበቃችሁ ነው artificial እናንተንም ያልጠቀመ ተራ የመንደር ወሬ የምትነግሯቸው። ኢየሱስ ቢበቃችሁ ኖሮ ያገኛችሁትን ሰው ሁሉ የምትነግሩት ስለ ኢየሱስ ነው። እንዲህ ነበርኩ እንዲህ አድርጎኛል ትላለህ፣ አታፍርም። ኢየሱስ ጌታ ነው። አሜን። ከዛ የሆንክበትን ሁሉ መስክረህ ሰው እንዲድን ለመናገር ራሱ አንተ ታፍራለህ። ለምን መዋረድ ይመስላል። ወዳጄ ክብር ማለት ያንተ የሰፈር እንዲህ እንትን አይደለም። ክብር ራሱ ክርስቶስ ነው። ስለሱ መናገር ክብር እንጂ ውርደት ሆኖ አያውቅም። ኢየሱስ ይብቃችሁ። አሜን። ዝም ብላችሁ የምትባዝኑ አማኞች ለምን በ demon attack እንደምትደረጉ ታውቃላችሁ? ካመኑት ዝም ብሎ አጋንንት የሚወጣበት ዋና ምክንያት ምን እንደሆነ ታውቃላችሁ? ሰይጣን ዋናው የመጀመሪያው ቀስቱ ኢየሱስ ክርስቶስ በልባቸው እንዳለ እንደሌለ አድርጎ ውስጣቸውን ባዶ ያደርገዋል። በተስፋ መቁረጥ ይሞላቸዋል። ይህንን መንገድ ይህን መሳሪያ አድርጎ ሰይጣን ደግሞ attack ያደርጋቸዋል። ወዳጆች ያመኑት የዳኑት አጋንንት ያስወጣለሁ እንጂ አጋንንት ይወጣባቸዋል አይልም። ግን ኢየሱስ አልበቃንም ችግሩ። ወደፊት ኢየሱስ እንደ እግዚአብሔር እንደገና ሌላ ኢየሱስ ልኮ እንዲሞትልን ነው የምንፈልግ የምንጠብቀው። ጸድቀሃል አይበቃንም። ሌላ የጽድቅ መንገድ እየፈለግን ነው። ተቀድሰሃል አይበቃንም። አሁንም ሌላ መቀደሻ መንገድ እየጠበቅን። መድረኮች ሁሉ የሰው ስራ ነው የሚያወሩት፣ የሰው ጀብድ ነው የሚያወሩት። ኢየሱስ የሰራው አይበቃንም፣ አልበቃንምም። ያልበቃን ስላልበቃው እሱ የሚበቃ ነገር ስላልሰራ አይደለም፣ ይበቃኛል ብለህ ስላልተቀበልክ ነው። ለዚህ ነው አንዳንድ ልጆች በኋላ የሚተርፈውን ምግብ ስታቀርብ ግን እችን ብቻ ብሎ ያለቅሳል። ገና ሳይበሉ የሚስገበገቡ ልጆች አሉ። ግን መብላት ሲጀምሩ ጠግቦ ይተርፋል። አያችሁ፣ ኢየሱስን መብላት ስላልጀመራችሁ ነው ስታዩት። ምክንያቱም በዚህ ዓለም እይታ ኢየሱስ ምናምንቴ ነው የሚመስለው። አይመርጡትም የኢየሱስን ሕይወት። ለቢዝነስ አትመርጠውም፣ ለስራ አትመርጠውም፣ ለትዳር አይመርጠውም። የፋራ ነው የሚመስለው። ምክንያቱም ብዙ ቀልጣፋ አራዳዎች ይቀድሙኛል ብለህ ታስባለህ። ኢየሱስ ጌታ ነው። ከዛ ብዙ ለመቀላጠፍ እየሞከርን ግን የሚገርመው እንደዛ እየተቀላጠፍን የሚያስፈልገን ነገር ግን በጊዜያችን እጃችን አልገባም። ምሕረት ለሮጣ አይደለም። ኢየሱስ ጌታ ነው። ብልጦች አይደለም የገቡት እግዚአብሔር ቀኝ፣ በስብከት ሞኝነት ያመኑ ናቸው። የሆነ person መስቀል ላይ ራሱን ማዳን አልቻለም እያሉ አንዳንዶቹ የተቹት መስቀል ላይ የተንጠለጠለው የሆነ አምላክ አምነህ ነው የዳንከው። የእግዚአብሔር ቤት ነገር ለአንዳንድ size አይመችም፣ ግን ለአንተ ይብቃ፣ ለእናንተ ለእኛና እናንተ ይብቃን። አገልጋዮች ኢየሱስ ይብቃችሁ። አሜን። በነገራችን ላይ ብዙ ነገር እኔ በአገልግሎቴ ውስጥ ብዙ ነገር ይርበኛል። እግዚአብሔር በአገልግሎቴ ለብዙ ሰዎች እንዲተርፍ እፈልጋለሁ። ግን ኢየሱስ ጌታ ነው። ሕይወቴ እስኪያስጠላኝ ሊሆን አይገባም። አሜን። ከማገለግለው አገልግሎት ይልቅ እኔ ውስጥ እየገባው ኢየሱስ ይበቃል። አሜን።